ሰላም የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ የምሽቱን አጫጭርና ትኩስ መረጃዎች ይዘን ወደ እናንተ ለማድረስ ተገኝተናል። ከምንመለከታቸው መረጃዎች መካከል በሳውዲ አረቢያ በአስቸጋሪ ሁኔታ ላይ ያሉ ኢትዮጵያውያንን ወደ ሀገራቸው ለማስገባት ቅድመ ዝግጅቱ መጠናቀቁ ተገለጸ። በሌላው መረጃችን ኢትዮጵያ በሩሲያና ዩክሬን ጉዳይ የወሰደችው ዲፕሎማሲያዊ እርምጃ በሳል የተባለለት እርምጃ እንደሆነ አምባሳደር ዲና ተናገሩ። ዩናይትድ አረብ ኤሚሬት ለኢትዮጵያ የሚሆን የ85 ሚሊዮን ዶላር ድጋፍ ይፋ ማድረጓ ተነገረ። ከውጪ አሜሪካና ዩናይትድ ኪንግደም በዩክሬን ሰማይ ላይ የበረራ ክልከላ መጣልን እንደማይደግፉት በድጋሚ ገልጸዋል። ሩሲያ የበረራ ክልከላ መጣልን ምዕራባውያን እንዳያስቡት አስጠንቅቃ ነበር። በሌላው የምስራቅ አውሮፓ ፍጥጫ ዜናችን ሩሲያና ዩክሬን በቱርክ ያደረጉት ንግግር ያለ ስምምነት መጠናቀቁ ተሰምቷል። እነዚህን ትኩስ መረጃዎች ወደ እናንተ ለማድረስ ተገኝተናል። መረጃውን ማድመጥ ሲጀምሩ like ማድረጉን አይርሱ እንላለን። ወደ መረጃዎቹ አለፍን። በሳውዲ አረቢያ በአስቸጋሪ ሁኔታ ላይ ያሉ ኢትዮጵያውያንን ወደ ሀገራቸው ለመመለስ ሲካሄድ የቆየው የቅድመ ዝግጅት ስራ መጠናቀቁን የውጭ ጉዳይ ሚኒስቴር አስታወቀ። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት ጋዜጣዊ መግለጫ በሳውዲ አረቢያ በተለያዩ እስር ቤቶችና ካምፖች በፈታኝ ሁኔታ ላይ የሚገኙ ዜጎችን ለመመለስ የተጀመረው ጥረት ተጠናክሮ መቀጠሉን ገልጸዋል። የዜጎቹን ማንነት፣ ያሉበትን ሁኔታና ሌሎች አስፈላጊ መረጃዎችን ለማጠናከር ወደ ስፍራው አቅንቶ የነበረው ልዑክ መመለሱን ያወሱት ቃል አቀባዩ ዜጎቹን መመለስ የሚያስችል ቅድመ ዝግጅት መጠናቀቁን አስታውቀዋል። ለተልእኮ ስኬትም በምክትል ጠቅላይ ሚኒስቴሩና የውጭ ጉዳይ ሚኒስቴሩ የሚመራ 16 ተቋማትን ያካተተ ብሔራዊ ኮሚቴ ተቋቁሞ ጉዳዩን በትኩረት እየተከታተለው ስለመሆኑም አንስተዋል። በተያያዘ ዜናም ዩክሬንና ሩሲያ በመካከላቸው የተፋፋመ ግጭትና ውጊያ በማቆም ዓለም ጎራ ለይቶ እንዲዋጋ ከሚያነሳሱ ትንኮሳዎች እንዲቆጠቡ ኢትዮጵያ ጥሪ ማቅረቧን አምባሳደር ዲና ሙፍቲ ገልጸዋል። በሁለቱ ሀገራት መካከል የተካረረው ሁኔታ ዓለምን በጎራ ወደ ውጊያ እንዳያስገባ ተንኳሽ እንቅስቃሴዎች እንዲቆሙ፣ ችግሩ የንግግር መፍትሄ እንዲበጅለት ኢትዮጵያ ጽኑ አቋም አላት ሲሉ አምባሳደር ዲና መግለጻቸውን ኤኤምኤን ዘግቧል። ከዚሁ ጋር በተያያዘ ኢትዮጵያ ወንበሩን ባዶ በማድረግ ስብሰባውን ማለፏ በበሳል ዲፕሎማሲ የተደረገ ውሳኔ ነው ሲሉ አምባሳደር ዲና ሙፍቲ ተናገሩ። ኢትዮጵያ በዩክሬንና ሩሲያ ጦርነት ዙሪያ በተመድ ጠቅላላ ጉባኤ ላይ ሩሲያን በማውገዝ ወታደሮቿንም እንድታስወጣ በሚል በቀረበው የውሳኔ ሀሳብ ላይ ሙሉ በሙሉ ድምፅ ሳትሰጥ መውጣቷ ይታወሳል። በዚህ ጉዳይ ዛሬ ሳምንታዊ መግለጫ የሰጡት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ማብራሪያ ሰጥተዋል። አምባሳደር ዲና የሩሲያ ዩክሬን ግጭት ከሌላው የሚለየው ከግጭቱ ጀርባ ያሉ ኃይሎች ማንነት ነው ያሉ ሲሆን በግጭቱ ውስጥ ያሉት አካላት ኒውክሌር የታጠቁ ናቸው ብለዋል። በዚህ ጦርነት አሸናፊ የሚሆን የለም ያሉት ቃል አቀባዩ ሁለቱም አካላት ግጭቱን በሰላማዊ መንገድ እንዲፈቱ ኢትዮጵያ መጠየቋን አስታውሰዋል። አምባሳደር ዲና በሁለቱም ወገኖች ቀውስ ላይ በመከረው የተመድ ጠቅላላ ጉባኤ ላይ ኢትዮጵያ ወንበሩን ባዶ በማድረግ ስብሰባውን ማለፏ በበሳል ዲፕሎማሲ የተደረገ ውሳኔ ነው ሲሉ መግለጻቸው ተዘግቧል። በሌላው መረጃችን አረብ ኤሚሬት ለኢትዮጵያ የሚሆን የ85 ሚሊዮን ዶላር ድጋፍ ማድረጓን እናያለን። ድጋፉ ለአንገብጋቢ ሰብአዊ ፍላጎቶች ምላሽ ለመስጠት የሚውል ነው ተብሏል። የተባበሩት አረብ ኤሚሬቶች ለኢትዮጵያ የሚሆን የ85 ሚሊዮን ዶላር ድጋፍ ይፋ አደረገች። ድጋፉ በተለያዩ ዓለም አቀፍ የሰብአዊ እርዳታዎች አስተባባሪ ተቋማት በኩል ለተጠቃሚዎች የሚደርስ ነው ተብሏል። ከዓለም የምግብ ፕሮግራም፣ ከዓለም የቀይ መስቀልና ቀይ ጨረቃ ማህበራት፣ ከዩኒሴፍና በሌሎች የተባበሩት መንግስታት ድርጅት የሰብአዊ ድጋፍ ማስተባበሪያ ተቋማት ጋር እንደሚሰራም ነው የተገለጸው። ዩኤኢ ድጋፉን እንደምታደርግ ያስታወቀችው የውጭ ጉዳይ ሚኒስቴር ዴታዋ ሼክ ሻቦት ቢን ናህያን አልናህያን፣ የተመድ የሰብአዊና የአስቸኳይ ጊዜ እርዳታ አስተባባሪ ማርቲን ግሪፍትስ እንዲሁም በተመድ የኢትዮጵያ ቋሚ ተወካይ አምባሳደር ታዬ አጽቀሥላሴ በተገኙበት በተካሄደ የበይነ መረብ ስብሰባ ነው። ግሪፍትስ ለድጋፉ ዩናይትድ አረብ ኤሚሬትስን አመስግነዋል። አምባሳደር ታዬ ስለ ድጋፉ ያሉት ነገር እንዳለ አላስታወቁም። ወደ ውጭ ዘገባዎች አለፍን። አሜሪካና ዩናይትድ ኪንግደም በዩክሬን ሰማይ ላይ የበረራ ክልከላ መጣል እንደማይደግፉት በድጋሚ ገልጸዋል። ሀገራቱ ከሩሲያ ጋር በቀጥታ ወታደራዊ ግጭት እንዲፈጠር አንፈልግም ብለዋል። ይህን አቋማቸውን ዳግም ያንጸባረቁት የውጭ ጉዳይ ሚኒስቴሮቻቸው በዋሽንግተን ዲሲ ተገናኝተው ጋዜጣዊ መግለጫ በሰጡበት ወቅት ነው። የአሜሪካ ውጭ ጉዳይ ሚኒስቴር አንቶኒ ብሊንከን የባይደን አስተዳደር ዓላማው ግጭቱ እንዲቆም እንጂ እንዲሰፋ አይደለም ሲሉ ተደምጠዋል። ብሊንከን የአሜሪካ ፓይለቶችን ወደ ዩክሬን አየር ክልል ማስገባት በአሜሪካ ኔቶና ሩሲያ መካከል ቀጥተኛ ግጭት ይፈጥራል ብለዋል። ይሄ ደግሞ ግጭቱን ያሰፋዋል፣ ያራዝመዋል፣ አሁን ካለውም በላይ ገዳይ ያደርገዋል። ይሄ ደግሞ የሀገሮቻችንም ሆነ የዩክሬን ፍላጎት አይደለም ሲሉ አስረድተዋል። የዩናይትድ ኪንግደም የውጭ ጉዳይ ሚኒስቴር ኤሊዛቤት ትሩስ በዩክሬን ሰማይ ላይ የበረራ ክልከላ ተግባራዊ እንዲሆን የሚደረገውን ግፊት ውድቅ አድርገዋል። ሚኒስቴሯ ውድቅ ያደረጉት የሰብአዊ መተላለፊያን ለመጠበቅ የተወሰነም ቢሆን ክልከላ ማድረግንም ጭምር ነው። የበረራ ክልከላ ማድረግ በሩሲያና ኔቶ መካከል እኛ እየተመለከትንም ያለነው ያንን አይደለም። እየተመለከትን ያለነው ዩክሬናውያን በተቻለ መጠን በጸረ ታንክ የጦር መሳሪያዎችና በአየር መከላከያ ዘዴዎች ሀገራቸውን መከላከል መቻላቸውን ማረጋገጥ ነው ብለዋል።
ይኸው የአሜሪካና የእንግሊዝ አቋም የተንጸባረቀው የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ምዕራባውያኑ የዩክሬን የአየር ክልል ላይ የበረራ ክልከላ እንዲጥሉ እየተማጸኑ ባሉበት ጊዜ ነው። ሩሲያ ምዕራባውያን እንዲህ ያለውን ነገር እንዳያስቡት ማስጠንቀቋ ይታወሳል። ከዚሁ ጋር በተያያዘው ሌላኛው መረጃችን ሩሲያና ዩክሬን ተኩስ ለማቆም ሳይስማሙ ቀሩ። በሀገራቱ ውጭ ጉዳይ ሚኒስቴሮች በቱርክ አንታሊያ ከተማ የተካሄደው ውይይት ያለ ስምምነት ተጠናቋል። ሩሲያና ዩክሬን ተኩስ ለማቆም ሳይስማሙ ቀርተዋል። የሀገራቱ የውጭ ጉዳይ ሚኒስቴሮች በሜዲትራኒያን ባህር ዳርቻ በምትገኘው የቱርክ የሪዞርት ከተማ አንታሊያ ተገናኝተው ተወያይተዋል። ሆኖም በሩሲያ የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ እና በዩክሬን አቻቸው ዲሚትሪ ኩሌባ መካከል የተካሄደው ውይይት ያለምንም ስምምነት መጠናቀቁን የተገለጸው። የዩክሬን የውጭ ጉዳይ ሚኒስቴር ዲሚትሪ ኩሌባ ከውይይቱ በኋላ በሰጡት ጋዜጣዊ መግለጫ በዩክሬንና ሩሲያ መካከል የተኩስ አቁም ሂደትን በተመለከተ የተደረሰ ስምምነት የለም ብለዋል። በውይይቱ ሩሲያ ዩክሬን ህገ መንግስታዊ ማሻሻያ አድርጋ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን እንደማትቀላቀል እንድትገልጽና ክሬሚያ ሉዓላዊ የሩሲያ መሬት መሆኗን በይፋ እንድታውጅ ጠይቃለች። ዩክሬን በበኩሏ የሩሲያ ጦር ክሬሚያና ዶንባስ ግዛትን ጨምሮ ከሌሎች በወረራ ከያዛቸው ሉዓላዊ መሬቶቿ እንዲወጣ ጠይቃለች። ሆኖም ውጭ ጉዳይ ሚኒስቴሮቹ በቀረቡት ቅድመ ሁኔታዎች ሳይስማሙ ውይይቱን አጠናቀዋል። ሰርጌይ ላቭሮቭ አደገኛ ጦር መሳሪያዎች ለዩክሬን እየቀረበ ነው ብለዋል። ዛሬ ማሪውፖል ከተማ በሚገኝ ሆስፒታል ላይ ስለተፈጸመው ጥቃት የተጠየቁት ሚኒስቴሩ ሆስፒታሉ የዩክሬናውያን አክራሪዎች ማዘዣ ጣቢያ ሆኖ ሲያገለግል እንደነበር ገልጸዋል። ዲሜትሪ ኩሌባ በበኩላቸው በውይይቱ ተኩስ ለማቆም ሳይስማሙ መቅረታቸውን በማስታወቅ ዩክሬን መቼም አሁንም ወደፊትም በፍጹም እጅ አትሰጥም ሲሉ ተናግረዋል። ውይይቱ 3 ሳምንታት ገደማ ላስቆጠረው ጦርነት መቋጫ ለማበጀት የሚያስችሉ የመፍትሄ መንገዶችን ለማፈላለግ ያስችላል በሚል ተስፋ ተጥሎበት ነበር። በጦርነቱ 3 ሚሊዮን ገደማ ዜጎች መፈናቀላቸውን ተመድ አስታውቋል። ሩሲያ አንዲትን ሉዓላዊት ሀገር በመውረር የጦር ወንጀል እየፈጸመች መሆኑን ደጋግማ የገለጸችው ዩክሬንና ኔቶ ምዕራባዊ አጋሮቿ የምትፈልገውን ያህል እንዳልደገፏት በመግለጽ በአደባባይ ስትወቅስ ተደምጣለች። አጋሮቿ በኪየቭ የቀረበውን የበረራ እገዳ ጥያቄ አለመቀበላቸውም ዩክሬንን ደስ ሳያሰኝ ቀርቷል። በኔቶ ድክመት ሰዎች ሕይወታቸውን እያጡ ነው ሲሉም ነው ፕሬዚዳንት ዜሌንስኪ የወቀሱት። ቭላዲሚር ፑቲን በበኩላቸው በዩክሬን የተጀመረው ወታደራዊ ተልዕኮ ሀገራቸው ባቀደችው መልኩ እየሄደ መሆኑን ገልጸዋል። የሩሲያ ጦር እስካሁን ባካሄደው ዘመቻ በደቡብ ዩክሬን የምትገኘው ኬርሶን ከተማ ጨምሮ ሌሎች ቦታዎችንና ከተሞችን መቆጣጠር ችሏል። የምሽቱ የቃራሚ ሚዲያ መረጃዎች ይህንን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። መረጃውን ከወደዱት like በማድረግ ቻናሉን ደግሞ subscribe በማድረግና የደውል ምልክቷን በመጫን ከእኛ ጋር በቤተሰብነት እንድትቆዩ እንጋብዛለን። በያላችሁበት ሰናይ ጊዜ።